ሰላም ጤና ይስጥልኝ። የምንጊዜም ሚዲያ ቤተሰቦች፣ በየሳምንቱ ማክሰኞ ወደ እናንተ የሚቀርበው ከመጽሐፍት ገበታ የተሰኘው ዝግጅታችን ጀምሯል። የዛሬው እንግዳዬ ገጣሚ በረከት ተስፋዬ ሲሆን በቅርቡ ያሳተመውን የሰው መልክ የተሰኘ የግጥም መድብሉን መነሻ አድርገን እንጨዋወታለን። ፕሮግራሙን አዘጋጅቼ የማቀርብላችሁ ርዕዮት አለሙ ነኝ። እንድትከታተሉ እንጋብዛለሁ። በረከት፣ ግብዣዬን ተቀብለህ ስለተገኘ በጣም ነው የማመሰግነው።
አመሰግናለሁ ርዕዮት፣ አንቺም አክብረሽ ስለጋበዝሽኝ፣ መጽሐፌን አንብበሽ ስለወደድሽውና ለውይይት እንድናቀርበው ስላደረግሽ በጣም አመሰግናለሁ።
እሺ፣ እኔም በድጋሚ በጣም ነው የማመሰግነው። እንግዲህ ግጥም ለበረከት ምንድን ነው የሚለውን በግጥሞች ውስጥ ራሱ እያየሁኝ ነበር እና ግን እንደው መጽሐፉ እጃቸው ላይ ለሌለ መቼ ነው የጀመርከው? ከዚህ መጽሐፍ በፊት የነበረውን በረከት ደግሞ ጠቅለል ባለ መልኩ መግለጽ በምትፈልገው መልኩ እስኪ ጥቂት በማለት ምናልባት የማያውቁ አድማጮች ቢኖሩ ራስህን አስተዋውቅልን።
እሺ፣ በረከት ተስፋዬ እባላለሁ። ከ4 ወር ከ5 ወር በፊት የሰው መልክ የሚል የመጀመሪያ የግጥም መድብሌን ሀገር ፍቅር ቲያትር ቤት አስመርቄያለሁ እና ሁለተኛ ደረጃ ደግሞ ሐዋሳ እንደገና መጽሐፉ ከተመረቀ ከ2 ወር በኋላ አስመርቄያለሁ። ይኸው ነው ያለው ነገር እንግዲህ።
እሺ፣ እንግዲህ የሰው መልክ ስንል ወደ አይምሯችን የሚመጡ ብዙ ነገሮች ይኖራሉ እና ርዕሱ በራሱ አንድ የሚስብ፣ የሚያነጋግር፣ የሚያሳስብ ነገር አለው እና እንደው የሰው መልክ ሲል በረከት ግን በግጥሞቹ አማካኝነት በኋላ የምንመጣ የምናያቸው አንዳንድ ጉዳዮች አሉ። ግን እንደምን ያለ ነው የሰው መልክ ሲባል ወደ አይምሮ ለበረከት የሚመጣው ምንድን ነው የሚለውን እስኪ ጥቂት በለን።
ያው ሲጀመር ርዕሱ ለብዙ ሰው ለአይምሮም ለማሰብም ክፍት የሆነ እንደ ቅርብ ስሜት የሚሰማን ስሜት ርዕስ ነው ብዬ ስላሰብኩ ነው። ርዕሱ ከ1 ከ2 ዓመት በፊት እንደ አንድ የግጥም ርዕስ ነበር እኔ ጋር የመጣው። በኋላ ግን በጣም በብዙ ንባቦች እና በብዙ ጥናቶች ውስጥ ርዕሱ አሪፍ እንደሆነ አይቻለሁኝ። የሰው መልክ ማለት እንግዲህ እንዲህ ነው ተብሎ የሚጨረስ አይደለም። በኑሮ ውስጥ፣ በመኖር ውስጥ፣ በሂደት ውስጥ ይገለጣል ብዬ ነው የማስበው። ሰው በደረሰበት ልክ፣ በኖረበት ልክ ይሄ ነው እያለ እየረገጠበት የሚሄደው ነው። የሰው መልክ እንግዲህ ከመልሱ ይልቅ ወይም እንዲህ ነው ተብሎ አራት ነጥብ ወይ ቃል አጋኖ ከማስቀመጥ ይልቅ ጥያቄው የተሻለ የሚያመራምር፣ የተሻለ የሚያሳስብ፣ የተሻለ መረዳት ውስጥ የሚከት ነው ብዬ አስባለሁ። እንግዲህ የሰው መልክ ዋናው ጉዳይ እንደ ስነ ግጥም ርዕስ ይሄንን ሳስበው እንደ ስነ ግጥም ርዕስ ደግሞ እንዲሆን፣ እንደ መጽሐፍም እንዲሆን የመጨረሻ ውሳኔ ላይ ያደረሰኝ ነገር የጋሽ ብርሃኑ ገበየሁ አማርኛ ስነ ግጥም የሚል መጽሐፋቸው ላይ ለግጥም ለሌሎች literature ዘርፎች ገጸ ባህሪያት እንደሚባለው ለግጥም ግን ገጸ ሰብ ነው የሚባለው። ለሰው የቀረበ፣ ለስሜት የቀረበ ስለሆነ፣ ሁለተኛ ነገር ደግሞ ሰው ስንል አንደኛ ስጋዊ መልክ፣ መንፈሳዊ መልክ፣ የነፍስ መልክ፣ በሶስቱ ውስጥ የሚጸና ደግሞ አንድ የጋራ የሚያቆም የሰው መልክ ስላለ ይሄ ደግሞ ስነ ግጥም ደግሞ በይበልጥ ለስሜት፣ ለሰው ልጅ ለመኖር ቅርብ ስለሆነች በእነዚህ ሀሳቦች የሰው መልክ የሚለው መጽሐፍ በሁለቱ አውድ ስር እንዲሆን አድርጌ የሰው መልክ መጽሐፍ ሆኗል። እንግዲህ።
የሚገርም ነገር አለው፣ ደስ ይላል። መግቢያውም ላይ ገጣሚ ዮሐንስ ሀብተማርያም ደግሞ የጻፈው በጣም የሚገርም ነው። እሱ በራሱ አንድ ራሱን የቻለ መነጋገሪያ ሊሆን የሚችል ነው እና እንደው እንደዚህ አይነት መግቢያ ስለ ግጥም ራሱ ለማወቅ ለሚፈልግ፣ አንዳች ነገር ማግኘት ለሚፈልግ ራሱ በደንብ ተደርጎ ታስቦበት የተጻፈ ቆንጆ መግቢያ ሆኖ ነው ያገኘሁት እና እሱንም በዚህ አጋጣሚ እንደው ማመስገን እፈልጋለሁ።
በጣም በጣም
ስለ ግጥም አይነቶች፣ ስለ መደብ እንዲህ እያለ ብርሃኑ ገበየውን ስታነሳም የበለጠ ትዝ ብሎኝ ነው እና ዮሐንስ ቆንጆ ስራ ነው የሰራው እና መግቢያውን በዚያ መልክ ለማድረግ ያሰባችሁትም ደግሞ የተለየም ምክንያት ካለ ምናልባት እሱንም ጥቂት ብትለን ደስ ይለኛል።
እሺ፣ መግቢያውን መጽሐፉን ከጨረስን ወደ መጨረሻው አካባቢ ነው መጽሐፉ መግቢያ እንዲኖር ያሰብነው። እንዳየሻቸው ውስጡ ያሉ 56 ስነ ግጥሞች ተመሳሳይ የሚመስል ተራኪ ያላቸው አንድ ሰው narrate እያደረገ እስኪ እንዲመስል ፈልገን የሰራ ነው። እንደዛ ሲሆን ብዙ አንድን መጽሐፍ በአንድ persona አንድ ተራኪ አይነት እኛ ሀገር ብዙ አልተለመደም፣ ብዙ አላየንም። አንድ ሁለት ሙከራዎች ነበሩ። በዛ rhythm ልክ እየሄደ እንደሆነ ሲገባን ይሄንን መግቢያ እንዲጽፍ ለሱ ሰጠሁት። እሱና ወንድያሊ ናቸው በነገርሽ ላይ የመጽሐፉን editing የሰሩልኝ። ወደ መጨረሻ አካባቢ ለሱ ከሰጠሁት በኋላ ስለ poetic persona ለሁለት ከፈላቸው እንትኖቹን። አንደኛ ግጥማዊ አንጻር የሚሆኑ ግጥሙ የራሱ የግጥም አንጻር የሚሆኑ ግጥሞችና ሁለተኛው ደግሞ ራሱ ገጣሚው በአንደኛ መደብ የሚተርካቸው የሚመስሉ ግጥሞች አሉ ብሎ ለሁለት ከፈላቸውና ትንሽ እኛ ሀገር አንባቢ ከዛ ስለተራራቀ አሁን ያሉት መድብሎች አንደኛው ግጥም ከሌላኛው አንደኛው ግጥም ከሌላኛው የተለየ ስለሆነ እነዚህ ደግሞ 56ቱም ስነ ግጥሞች ተከታታይ በሚመስል መነበብ ስላለባቸው እነሱን አስቦ ስለ አንደኛ መደብና ስለ poetic persona በደንብ detail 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 ጽፎልኛል። በዚህም አጋጣሚ ጆዬ በዚህ ሚዲያ ስም እና በእኔ ስም በጣም አመሰግናለሁ።
እሺ፣ እንግዲህ አድማጭ ተመልካቾቻችንን አንብቡት ነው የምለው። ወደ ምትወዷቸው ግጥሞች ከማለፋችሁ በፊት ደግሞ ቆንጆ መግቢያ አለው በዮሐንስ ሀብተማርያም የተጻፈና ብዙ ነገር ታገኙበታላችሁ ብዬ አስባለሁኝ። እንደው አንድ ቆይታህንም አጭርም ቢሆን አዲስ ዋልታ ላይም እያየሁኝ ነበር እና ቅድም ያልከውን ነገር የሰው መልክን በተመለከተ ይሄ ነው የሚባል አይደለም የሚለውን እዛም ላይ ስታነሳ ሰምቼ ነበር እና የሆነ የሚደረስበት ሳይሆን ሰው በየደረሰበት ልክ የሆነ ያገኘው የሚመስለው እንደገናም ደግሞ የሚያስደስተው መድረሻው ሳይሆን መሀሉ እንደሆነ ከተገኘ የሆነ ያንስብኛል አይነት ነገር እና ለምንድነው ግን እሱ ነገር የሚሆነው?
እውነት ነው።
የሆነ ነገር የተገኘ የተጨበጠ ሲመስል ያንሳል ተብሎ የማሰቡ ነገር ሁልጊዜ የሆነ የራቀን ነገር ትልቅ የማድረግ ነገር አይመስልም? እሱ ጋር እንዴት ነው እስኪ?
እንትን ነው፣ አንድ ነገር ስታውቂ ከአንቺ በታች ይሆናል ብዬ አስባለሁ። እኔ ከሰው በታች ይሆናል።
ለምን እሱን ነው እሱን
አዎ፣ አንድ ነገር አሁን በኖርነው ውስጥ እኮ ማየት ነው። ሂደን ሂደን ለዚህ ነው እንዲህ የምንላቸው ብዙ ጉዳዮች አሉ። ግን አንዳንድ በህይወት ትልቅ ትልቅ ብዬ እኔ የማስባቸው ጉዳዮች እየደረስሽባቸው የሚናፍቁሽ፣ እየደረስሽባቸው የምትጠሚያቸው ጉዳዮች ናቸው በህይወት ውስጥ ትልቅ አድርጌ የማስባቸው። የሰው መልክም ሰውም ስነ ግጥምም ስነ ጽሁፍም እንደዛ ነው ብዬ አስባለሁ። በደረስሽ ቁጥር እያደር አዲስ የሚሆን፣ በደረስሽበት ቁጥር እንደገና እንዳልያሽው ለዛ ነገር ልጅ እንደሆንሽ ለዛ ነገር መጠማት እንዲሰማሽ የሚያደርግ ነው ብዬ አስባለሁ። አራት ነጥብ አልወድም ብዙ ጊዜ በህይወቴ፣ ለስነ ግጥምም ለህይወትም ያስቸግራል። አሁን የሰው መልክ ብለሽ define ብናደርገው አሁን እንደዚህ ነው እንደዚህ ነው እንደዚህ ነው ብንል ክፍት አይሆንም።
ነው ማለት።
አንደኛ ሰውንም እንደዛ አስብ ብሎ ወደዛ የማሰብ ማዕቀፍ ውስጥ ማስገባት ነው የሚሆነው። እሱ ደግሞ ነፃ ፈቃድን መጋፋት ነው የሚሆነው። ለዛም ነው ስነ ግጥምን እስከዛሬ ድረስ ብያኔ ያጣንለት። እስከዛሬ ድረስ እንዲህ ነው ከዚህ ውጭ መሆን የለበትም ማለት ያቃተንም ለዛ ይመስለኛል። ክፍት ስለሆነ ሁሉም እንዳሻው ግን ዋልጌ ባልሆነ መንገድ ሁሉም እንዳሻው እንዲሄድበት ክፍት የሆነው ለዛ ነው። ስታገኛቸው እንዳይረክሱ ወይም ከአንቺ በታች የማይሆኑ ነገሮች ጋር መቆም ስነ ግጥምም ሰውም ወደዛ ነገር ቢሄድ የተሻለ ነው ብዬ ስለማስብ ነው።
አይ ያነጋግራል፣ ደስ ይላል። በአንድ በኩል ይሄ ክፍት መሆን የሚለውን የሆነ ነገር ላይ አለመደምደም፣ ሁሉም የየራሱን መረዳት የደረሰበትን ነገር ከዛ ቀጥሎ ሌላም እንዳለ እያሰበ የሚሄዱ አይነቱን ክፍት ማድረግ የሚለውን እሱን እኔም የምገዛው ነው። ያቺኛዋ ላይ ግን ለሌሎችም ነገሮች ሲነሱ አያታለሁ እና መጀመሪያም ትልቅ አልነበረም ያ ነገር ማለት ነው። ትልቅ የሚመስለን ስለራቀ ነው ማለት ነው ወይስ ደግሞ የቀረበ ሲመስለን የሚያንስብን ከሆነ የቱ ጋ ነው ማለት ነው? እኛ እናሳንሰዋለን የቀረበን ነገር ወይም ያወቅን የመሰለን ነገር ማለት ነው ወይስ መጀመሪያውኑ የሚለካው በመራቅና በመቅረብ ነው ትልቅና ትንሽ የሚለው ነገር የሚለውን እሱን ትንሽ እንጫወትበት ብዬ ነው እንጂ ይገባኛል የምትለው እስኪ ምናልባት።
አዎ፣ እንደ ነገሩና እንደኛ መጠበቅ ነው የሚወሰነው። እንደዛ አስባለሁ። እንደ ነገሩ የነገሩ ግዝፈት እና የኛ መጠበቅ አንዳንዴ ሊለያይ ይችላል። አንዳንዴ ያልደረስንበትን ነገር በነገሩ ልክ የማሰብ ወይም ከዛ ከነገሩ አልፈን ይሄ ሁሉ መጠበቅ ለዚህ ነው እንዴ የምንለውም አንዳንድ ጉዳይ ሊኖር ይችላል። ግን እንደየሁኔታውና እንደየመጠበቃችን ልክና እንደየጉዳዩ የሚብራራ ነው አሁንም ይሄም የሚሆነው እንጂ በዛ እንያዘውና እየተጫወተን እንቀጥላለን።
ደስ ይላል። ያነጋግራሉ። የሰው መልክ የሚለውንም ሀሳብ በተለያዩ ግጥሞች አማካኝነት በተለያየ አይነት መንገድ እናየዋለን እና ርዕሱን የተለያዩ ግጥሞች ውስጥ ማግኘታችንንም ራሱ ርዕሱን ስል በቀጥታ በቃሉ ሳይሆን ሀሳቡን ማለት ነው በተለያየ አይነት መንገድ እሱም አንድ ደስ ያለኝ ነገር ነው። እስኪ ስለ ሽፋን ስዕሉ ደግሞ የሰው መልክ ትንሽ በለን።
Okay፣ የሽፋን ስዕሉን የሰራልኝ መርሃ ጽዮን ጌታቸው ይባላል። አንድ እኛ ሀገር ላይ ያሉ የመጽሐፍ ሽፋኖችን በብዛት እየሰራ ያለ ልጅ ነው። አንድ ሁለት ከዚህ በፊት አሰርቼ ነበረ ከ2014 ጀምሮ። በመጨረሻ ግን ልቤ የረጋው ይሄ ነው። አንድ ሁለት ምናምን አካባቢ ግጥሞቹን ከላኩለት በኋላ በአንድ ፊት ላይ good ኡንም evil ኡንም አምጥቶ የወንድም የማስኩሊኑንም ፌሚኒኑም መልክ አምጥቶ ሰራልኝ። በጣም ደስ የሚል። በኋላ እዚህ ጋር ደግሞ እንደምታየው አንድ ሰው በ atlas form አድርጎ የሰው መልክ የሚለውን የርዕሱን በአፈር አድርጎ አንድ ዓለም አቁሞልኛል። በዚሁም በጣም simple አድርገው ብየው ነበረ። ከዚህ በላይ መሆን አልቻለም። እንግዲህ ከዚህ በላይ ማሳነስ አልቻልኩም። ይሄ ነው የሚገልጸው ብሎ ሰርቶልኛል። እኔም ልቤ አርፎበታል። በጣም ልቤ ረክቶበታል። ሰዎችም ወደውታል። ይሄው ነው ርዕዮት።
እሺ ቤኪዬ፣ እስኪ ከመግቢያው የሆነ ክፍል ላንብብና ወደ ግጥሞች ደግሞ እንሂድና አንድ ግጥም ታነብልናለህ። ነገሬን ስጀምር ግጥማዊ አንጻር ግጥሙን የሚነግረን የሚያቀርብልን አካል ነው። እንደ አቀራረብ መደቡም አንደኛ፣ ሁለተኛ እና ሶስተኛ መደብ ነው በማለት ነው። እና ይሄ ምኑ አዲስ ነው? እዚህስ መነገሩ ለምን አስፈለገ አላችሁኝ ብዬ አሰብኩና ይሄን እዚህም ማምጣት ምክንያቴን በጉልህ ላስቀምጥ። ገጣሚ በረከት ተስፋዬ በየሰው መልክ የስነ ግጥም መድብል ውስጥ ያካተታቸው 56 ግጥሞች አንድ ቋሚና ወሳኝ ቁርኝት አላቸው። እሱም አንድ ተናጋሪ ያላቸው ያህል ነው ስሜት የሚሰጡት። ግጥሞቹ የተለያየ የስሜት ፍርርቅን የሚያስተናግድ አንድ አካል ያቀረባቸው እስኪመስሉ ድረስ የተቀራረቡና የተዛመዱ ናቸው ይልና ዮሐንስ። ተናጋሪው አካል ገጣሚው አይደለም። የግጥሙ አቅራቢ አካል ግጥማዊ ድምፀቱን ወይም poetic voice በግጥማዊ አንጻሩ persona አማካኝነት የሚያስደምጠን ነው። አንባቢ ወይም አድማጭ ገጣሚውን ግጥማዊ አንጻር አድርጎ መውሰድ የለበትም። ግጥም በተፈጥሮ የገዛ ራሱ ተናጋሪ አካል አለው። ገጣሚውማ ግጥሙን ከራሱ አንጽሮት ወይም perspective ውጭ ሆኖ የመጻፍ ነፃነትም አዝማሚያም ሊያሳየን ይችላል እያለ ይሄዳልና ያው አንብቡት ነው የምለው። እስኪ አንቺን እንደ መውደድ ከሚለው ግጥምህ ደግሞ ጀምር፣ አንብብልን እስኪ። ይህን ማሳሰቢያ ተቀብለን ነው እንግዲህ ዮሐንስ
ወደ ውስጥ የምትገቡት። እሺ፣ ገጽ 15 ላይ አንቺን እንደ መውደድ። ተስፋ እንደ አበባ ነው፣ ይፈካል ይከስማል። ደስታ እንደ ወቅት ነው፣ ይመጣል ይሄዳል። ዝብርቅርቅ ነው ሁሉም፣ እንዲህ ነው ተብሎ ደፍሮ አይነገርም። እስኪ እንድፈርና ቃል ቀና እንዳረገን እንዲህ እንላለን፣ በደረስነው መጠን እሷን እንጽፋለን። እንደ ሕፃን ገላ ሳሳልሻለሁ፣ እንደ እናቴ ጓዳ እናፍቅሻለሁ፣ እንደኔ ስወድሽ እገጥምልሻለሁ። ቃል አይሰንፍብኝም መታደል ሲሞላኝ እኔ አንቺን አክሎ፣ በላይ በታችሽን በውጭ በውስጥሽን ያሳየኛል ኩሎ። መስመሬም ቶሎ ቶሎ እንዲቋጭ አይጣደፍም፣ ግጥም ነሽ አትጨረሽም። ጸልዬ ነበረ እንዲያፈካ ቀኔን እንዲያስውብ ዕለቴን፣ ብየዋለሁ አትንፈገኝ ዝማሬን አታድርገው ጅረት ሳቄን። ምንም ቢሆን ግን ስትመጣ ነው የምዘምረው፣ ሳያት ብቻ ነው የምስቀው፣ በሷ ብቻ ነው ቀን የሚዋበው ብዬ ለሷም ላልቻልኩት መቻል ላልሆንኩት መሆን አነሰኝ አቅም፣ ዝናብ ሆነሽ ነይ ያልኖርሽበት ጋር መጽደቅ አላውቅም ብያለሁ። እልፍ ጸሎት ለክብራቸው አውያለሁ። እንደ ነዳይ በራቸው ላይ ዕጣ ፋንታ ዘርግቻለሁ። ሌላ ጸሎት ብዙ ጸሎት አምናለሁ በከርሰ ምድር አምናለሁ በልበ ሰማይ እሷን እስከማይ ሰግዳለሁ ለሁሉም እሰግዳለሁ ለጊዜ እስኪገጥምልኝ ወዟ ከወዜ ገብራለሁ ዜማ ገብራለሁ የሰማያት ቃል አግኝቻት እስክደላደል። አሁንም ዝክር ሌላ ሌላ ብዙ ብዙ የመውደድ ግብር ለመዳኛ መማፀኛ ለመገኛ ለመሆኛ ምን አለበት ምን አለበት ሳቋን በሆንና ማዘኗን ብረታ ውስጧን ምቃ ላልቻለችው የቃል ጉልበት ባበረታ ክንዷን ብሆን ስሟን ብሆን ስትደነግጥ ብትጠራኝ ምን አለበት ለማትችለው መቻል ሆኜ እድሜ ዘመን ባትረሳኝ ብያለሁ፣ ጸልያለሁ። መቻል ነጥፎብሽ ፈጣሪን ሆኜ መቻል ላድልሽ ተመኝቻለሁ። አንቺ ግን ከዚህ ሁሉ መሃል ህይወት ያመጸበት ቀን ታውቂያለሽ? መኖር የከዳውን ቀን ታውቂያለሽ? ሁሉም ጸጥ ያለበት ጊዜ እድሜ እኔም አንቺም የቆምንበት ገደምዳሜን ታዘቢው እስኪ ኮከብም የሚያረግፍ የለኝም አቅም አንቺን ከመውደድ የሚልቅ መንገድ በእድሜ አላውቅም ይላል። እንግዲህ።
ደስ ይላል በጣም። ሲነበብ ብቻ ሳይሆን አንተ ስታነበውም በጣም ደስ ይላል። እና በረከትን እንግዲህ ስላንተ ከነገሩኝ ውስጥ ገጣሚ ትዕግስት ማሞ ትገኛለች እና እሷም እንደምታውቀው በጣም በጣም ጎበዝ ገጣሚ፣ እንደገና ደግሞ አነባበቧን ያው እንደምታውቀው ነው፣ ብዙዎችም ተከትለዋታል እና
በጣም በጣም።
ከዛ አይ ቤክን በግጥሙም በአነባበቡም ነው የወደደችው ማለት ነው ነበር እየሰማሁ የነበር። ጎበዝ ገጣሚ ስለነበር ደስ ይላል። ተስፋ እንደ አበባ ነው፣ ይፈካል ይከስማል። ደስታ እንደ ወቅት ነው፣ ይመጣል ይሄዳል። ዝብርቅርቅ ነው ሁሉም፣ እንዲህ ነው ተብሎ ደፍሮ አይነገርም። ቅድም ያልካቸውን ምልከታዎችን እዚህ ውስጥም አያለሁ። እንዲህ ነው ተብሎ አይነገርም አይነቱን ይሄ ክፍት የማድረጉን ነገር እና እንደገና እንደኔ ስወድሽ እገጥምልሻለሁኝ። ስለ ግጥም ቅድም ያልኩት መግቢያዬ ላይ አድማጮቻችን እየገባቸው ይመስለኛል። ምናልባት መጽሐፎቻቸውም ላይ የሌለ ግጥምን የምትገልጽበት መንገድ አለ በተለያየ ሁኔታ ውስጥ እና እዛ ውስጥ ግጥም ምንድነው የሚለውን ነገር እናገኛለን የተለያዩ ግጥሞች ውስጥ እና እዚህ ውስጥም እንደኔ ስወድሽ እገጥምልሻለሁ ግጥም ምንድነው የሚለውን ያሳይ ግጥም ነሽ አትጨረሽም እንደዚህ አይነት አዎ።
አትጨረስም።
እና የሚያሳዝን አፍቃሪ ነው። መቻል ነጥፎብሽ ፈጣሪን ሆኜ መቻል ላድልሽ ተመኝቻለሁ። ያናድዳልም እንዴ ያሳዝናል ብዬ ግን ደግሞ በክፍተቷ ሊገባ
እግዚአብሔር ነው እንግዲህ።
መቻል ነጥፎብሽ እያለ ሊያሳዝነኝ አለና
ራሱን ሲያጽናና እኮ ነው። ራሱን ሲያጽናና እኮ ነው። ይኸው እንግዲህ።
የእግዚአብሔርን ቦታ ሊተካ ማለት ነው። ደረሰልኝ ተብሎ ደስ ይላል በጣም። እንግዲህ አድማጮቻችን ገዝታችሁ አንብቡት፣ ትወዱታላችሁ። እኔ ወድጄዋለሁ ልል ነው እንግዲህ የምችለው። እንደዚህ አይነት ፕሮግራሞችም ሲሰሩ የተወሰነ ነገር ነው የምናነሳው ከመጽሐፍ ውስጥ እና እንዲህ አይነት ነገሮች አሉት። እናንተ የቀረውን አንብቡት ለማለት ጥቁምታ ለመስጠት ያህል የሚሰራ ፕሮግራም ነው። ወደ ሌላ ከመሄዳችን በፊት ከየት ያገኙታል የሚለውን አድማጮቻችን ንገራቸው።
እሺ፣ አዲስ አበባ ላሉ ጃፋር ጋር አለ ለገሃር፣ 4 ኪሎ ኢክላስ ዋሊያ መጽሐፍ፣ ኢክላስ ህንፃ ዋሊያ መጽሐፍ አለ። እዛው 4 ኪሎ እነሆ መጽሐፍ፣ ኤዞፕ አሁን እንደገና ፒያሳ አቡነ ጴጥሮስ ላይ ከፍ ብሎ እዛ ያገኙታል። ሐዋሳ እና አካባቢዋ ላላችሁ ደግሞ ኢዮብ መጽሐፍ ይኖራል። Already አንደኛውን እትም ጨርሰናል። እዚህ አካባቢ ነው ያለው። ሌሎች አካባቢ ላይ ደግሞ ወደ ሁለተኛ እትም አስገብተን በዚህ በአንድ ወር በ2 ወር ውስጥ እናሰራጫለን። ርዕዮቴ።
ያው የውጭ እንግዲህ አንባቢዎች አስመጡ ብቻ ነው ማለት ነው የሚባሉት። እሱ ነው ችግሩ ብዙ ጊዜ እሱን ክፍተት ይሄንን እንዴት ነጋዴዎቻችን ይሄንን ቢያስቡበት ጥሩ ይመስለኛል። ምን ማድረግ እንደሚቻል።
ወደ ውጭ ያሉትን በጣም አስቸጋሪ ነው።
አዎ፣ አሁን ይሄን ፕሮግራም ከምሰራበት ምክንያቶች ውስጥ እንግዲህ ብዙ አመታት ስሰራ ነው፣ እዚህ ከመጣሁም ጀምሮ ከምሰራቸው ፕሮግራሞች ውስጥ የመጽሐፍት በየሳምንቱ ሁሌም አለና አንደኛው ምክንያቴ ይሄ ድልድይ የመሆን አይነት ነገር፣ እዚህ ያሉትን እዛ ላለው አንባቢ፣ እዛ ያሉትን እዚህ ላለው አንባቢም የማስተዋወቅ አይነት ነገር ነው። ከዛ ግን ከየት ነው የሚገኘው ሲባል ችግሩ አንዳንዴ በቃ ማስመጣት አይነት ካልሆነ በስተቀር እዚህ የማይገኙበት፣ እዚህ የሆነ ቦታ ላይ የማይቀመጡበት ወይንም ደግሞ ከአማዞን ምናምን የማይኖርበት ሁኔታ ይኖርና የማግኘቱ ነገር ችግር ይሆናል። እና እሱን የሚያስብ እንግዲህ በየፕሮግራሙ ይሄንን ክፍተት የሚሰሙና በተለይ ደግሞ ገንዘብ ያላቸው ሰዎች ቢያስቡበት ጥሩ ነበረ። ትልቅ ስራም ነበረ።
አሪፍ ነው፣ አሪፍ ነው። በጣም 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 ግን አሉ። እኔ ለአንድ ሁለት ሶስት ቦታዎች ላይ የምልካቸው አሉ። የሚፈልጉ ከሆነ የሚሄድ ሰው ስላለ፣ አሁን ሌሎች book ያደረጉ ሰዎች ስላሉ አብረን የምናደርስበትን መንገድ እንፈጥራለን እኛ በእኔ መጽሐፍ በኩል ማለት ነው።
እሺ። Okay። ስለዚህ አንተን contact እንዴት ያደርጉሃል? ወይ በፌስቡክ ያገኙ?
ፌስቡክ ላይ በፌስቡክ ማውራት ትችላለን።
Okay። ያው እንደምታዩት ስሙን እዚህ ጋር በረከት ተስፋዬ ቢኬ በሚል ፌስቡክ ላይ ልታገኙት ትችላላችሁ። Inbox አድርጋችሁ ማግኘት የምትፈልጉ እንዴት እንደምታገኙ ታናግሩታላችሁ ማለት ነው። እሺ፣ ወደ ሌላ ግጥም ደግሞ እንለፍና ምናልባት ግን እኔ ብቻ እየመረጥኩኝ እንዳልሄድ በመሀል ያንተ ምርጫ ልናስተናግድና ወደ እኔ ደግሞ እንሄዳለን።
እሺ፣ ንስሐ የሚል ግጥም ላንብብላችሁ።
እሺ።
ገጽ 27 ላይ። የሰው ገላ እንደ መሬት ወቅት ተፈራርቆበት ችሎ አዝሎ የቆመበት ያ የመቻል አቅሙ ያ ያጸናው ህልሙ እንዲታወስ በየአውደ ዓመቱ ግብር እንዳይዘነጋ በየልቦናው ሚስጥር ቀኔን መቻሌን ስገብር አንድ ቀን በልፍ ቆጥሬ እንደቆየሁበት እድሜን ተርትሬ በተደገፍኩበት ትከሻዬ በኩል ቀና አድርጋ እንደ ስንኩል በከንፈሯ ከንፈሬ ላይ ብትዳስሰኝ መሳሟ ለምጼን ፈወሰኝ። ከሆነ ኋላም ያልቻልኩት ጎኔ ያኮላተፈኝ ያዳነኝም መገናኘት ያንተባተበኝም መለያየት ሄዶ ሄዶ ተረት ተረት ባይኖር እንኳን እንደሚታመን እንደሚወሳ ቢኖርም እስከሆነው እንደሚረሳ ተወስተንም ተረስተንም የጸናንበት ያለም መንፈሷ ሁለት የረገጥንበት ከነበር የሚያልፍ የት ነው የህይወት መልሷ? ብዙ የሆንበት ያ ሁሉ የሆነው የኖርነው ግን ኃጢአትሽ ነው። ይቅርታ ይቅርታ መሸከም ላቃተኝ እምነትሽ ላልደገፍኩት ጉልበትሽ እኔ በሰነፍኩበት በኩል በዛልኩበት ጎዳና አካሌ ባይችል ለሆንሽው ባዶ ሆንኩልሽ ኦና ደከምኩሽ ሰነፍኩሽ ላልቻልኩበት ላልሆንኩበት ላነስኩበት ሁሉ ንስሐ። ዝም ዝም ታውቂኛለሽ፣ ከዚህም ያልፍ የለኝም ቃል፣ ካህኔ ነሽ ጆሮሽ ኃጢአቴን ያውቃል ይላል።
ያሳዝናል። የቅድሙንም ሀሳብ እናገኘዋለን። ያዳነኝም መገናኘት ያንተባተበኝም መለያየት ሄዶ ሄዶ ተረት ተረት ይላልና አንዳንድ ጊዜ ቅድም ያልከው አይነት ለዚሁ ነው የሚያስብለውንም አይነትም ነገር የምናይበት።
አብዛኞቹ ተመሳሳይ rhythm እና ተመሳሳይ narrate የሚያደርግ እንዳላቸው ላሳይሽ ነው። ከዛኛው ግጥም ቀጥዬ ይሄንን ያነበብኩት። Balance ሆኗል ብዬ አስባለሁኝ መጽሐፉ ላይ መውደዱም መጥላቱም ደስታውም መከፋቱም ሁሉም የሰው መልክ ስለሆነ በዚህ አውድ ስር ሁሉም በዚህ ጥላ ስር መቆም ስለሚችል አሁን ቅድም ባነበብነው ልክ ይሄኛውም ተመሳሳይ persona ወይም ተመሳሳይ የሚተርክ narrate የሚያደርግልን አለ። ወደ መውደዱም ደግሞ ስትሄጂ አንድ ተራኪ ግን በተለያየ የስሜት ፍርርቅ ውስጥ የሚያልፍ ሌላ ሀሳብ እናገኛለን። በዚህ በመሟገት ውስጥም አምላክን በመጠየቅ ውስጥም ራስን በመሞገት ውስጥም ደግሞ ያው ተራኪ እየኖረ እንዳለ እየኖረን እስካለን ድረስ የስሜት ፍርርቅ እናስተናግድ የለ ያንን ሁሉ በሰው መልክ አውድ ስር ገብቶ በአንድ መደብ ተራኪ እነዚህን ሁሉ ግጥሞች ማግኘት እንችላለን። በዛ ልክ ነው የሰራ ነው። ቅድም እንዳልኩሽም የጆኒ መግቢያ የሚያስፈልገው ለዚህ ነው። ቀድመን ወደዚህኛው ገብቶ እንዴት ሁለት ግጥሞች ወይም ሶስት ግጥሞች ተመሳሳይ ይሆናሉ ተብሎ መደቡን እንዳይስት እኛ ሀገር አልተለመደም ብዬሻለሁ ቅድምም። አንድ ወይም ሁለት መጽሐፎች ናቸው የተሞከሩት። ይህንን ስለሞከርን በጣም ይህን አጽንኦት የሚሰጥልን መግቢያ ያስፈልጋል የሚለውንም ተማምነን ከመግቢያው በኋላ ሰው ገብቶ እንዳይደናገር ወይም ደግሞ እንደዚህ አይነት ጥያቄዎች እንዳይኖሩ እንደ ቅድመ መንገድ ይሆንልናል ብለን ነው መግቢያውንም መጽሐፉንም የሰራነው።
ይሄ አሁን balance የማድረግን ጉዳይ ያው የሰው መልክም ስንል እንዳልከው አንዱን ነገር ብቻ pick ማድረግ ስለማያስፈልግ የተለያየውን አይነት አቅጣጫውንም ሁኔታንም መልክ ለማሳየት በሚኬድበት ጊዜ የሆነ ለማሳየት ይሄን balance ላድርገው እያልክ እያሰብክ ነው ወይስ የመጡት ግጥሞች እንደዚሁ ከስሜት ከሀሳብ የሞላው ነገር ሲፈስ እንደዛ ሆኖ ተገኘ ወይስ already ተጠንቅቀህ balance ለማድረግ ብለህ ሰራኸው?
መጽሐፍ ሲጻፍ እንደዛ አይሆንም። መጽሐፍ ስታደርጊው ግን አንድ ዓለም አንድ ህይወት በራሱ የቆመ ስለሆነ ለዛ የህይወት እንዳስገኝ ግዴታ አለብሽ። የሰው መልክ የሚል መጽሐፍ ውስጥ balance ያደረግነው ከተጻፉት ግጥሞቹ መርጠን አንድ መጽሐፍ ወደ ማድረግ ስንሄድ ነው balance ያደረግናቸው። ምንጥላቸውን ግጥሞች ምናምን ይኖራሉ ተጽፈው፣ መጽሐፉ ላይ ግን ይሄ intention አይኖርም። በዚህ ልክ በዚህ ወይ ብጽፈው በዚህ መንገድ ብጽፈው ትናንትና ይሄን ጽፌያለሁ ነገ ይሄን እጽፋለሁ የሚል የ calculate ወይ የለውም ጽሁፍ የሚታወቅ ነው። ግን መጽሐፍ አድርገሽ ስታመጪው ግን መዛነፍ የለበትም።
አይ የለውም ሳይሆን እኔ እንደዛ አልጻፍኩም ነው አይደል? እንደዛ ሊጻፍ ይችላል ግን
እኔ እንደዛ ጻፍኩ ማለት እኔ እንደዛ አለውም ብዬ አላስብም ለማለት ያህል።
አለው ግን እኔም እንደዛ ባይሆን ደስ ይለኛል። የሆነ ሲሞላ የእውነት ሲነካ ምናምን ሲሆን አይደል ቆንጆ ይሆናል። ግን አንዳንዴ ደግሞ ለሆነ አላማ ተብሎ ለምሳሌ በዚህ ጉዳይ ላይ ጻፉ ተብሎ ሰዎች ለተለያዩ ጉዳዮች ይጽፉና ቆንጆ ነገር ደግሞ የሚሆነውም ነገር ታያለህ አይደል? ስብከት የማይመስሉ ነገሮች ማለት ነው።
Okay።
ፕሮፓጋንዳ የማይመስሉ ነገሮች ሆነው ለሆነ ነገር ጻፉ ተብለው ያው በአብዛኛው የሆነ የግድ ወይም ጻፍ ወይም የሆነ ነገር ሲባል ከውስጥ ያልሆነ ነገር የማያምር ነገር አለው። ግን ደግሞ አንዳንዴ ለሆነ አላማ ተብሎ ሌላ አካል ለዚህ ጉዳይ ጻፍ ብለዋቸው ደግሞ ሰዎች ምርጥ ምርጥ የሆኑ ስራዎችንም ደግሞ እናያለን። Purposely ደግሞ አሁን ወይ balance ለማድረግ ወይ ይሄን መልእክት ለማስተላለፍ እንደዚህ ተብሎ ታስቦባቸው የተሰሩና ደግሞ ውብ የሆኑ ነገሮችንም ደግሞ አንዳንዴ እናገኛለን። እና እኔም አሁን አንተ ያልከው መንገድ ነው እንትን የምለው የምመርጠው ግን ደግሞ በጣም ምርጥ ስራዎችም ያገኘንባቸው እንዲህ አይነት ታስበው የተሰሩ ነገሮች አሉና እሱንም ለዛ ነው የጠየቅኩህ የትኛው ነው የሚለውን ለማወቅ።
እውነት ነው፣ እውነት ነው። አዎ።
ወደ ትጨምርልኛለህ ወይስ ወደ ንስሃ የተወሰነ ነገር ልበል?
እሺ እሺ እንቀጥል። እሺ።
እሺ፣ እዚህ ንስሐ ላይ ራሱ ሌላው አንድ ደስ የሚለው ነገር የሚያሳዝንም ላልሆንኩበት፣ ላልቻልኩበት፣ ላነስኩበት ሁሉ ነው የሚለው እና ንስሐ ለዚህም ይገባል የሚል የሆነ ደስ የሚል ስሜት ይሰጣል።
አዎ።
የሆነ አይነት ሀሳብም ያስተላልፋል እና ንስሐ ስናስብ ብዙ ጊዜ የምናስባቸው እንደዚህ አይነት መጥፎ ነገር ስላደረኩኝ አይነት ነገር ነው የምናስበው አይደል? ግን ይሄም ንስሐ ያስገባል ለካስ የሚል ሀሳብም ሰጥቶኝ አልፏል እና ቆንጆ ስራ ነው ለማለት ነው።
አሪፍ አሪፍ።
አሁንም ወደ አንተ እንሂድ ወይስ እኔ ደግሞ ልምረጥ?
ምረጪ። አሁን እድል ልስጥ እንግዲህ።
እሺ፣ የዘፍጥረቴ ፍጻሜ።
ኦ፣ የዘፍጥረቴ ፍጻሜ። ሰው ብዙ እኔ የሚቸግር ለብያኔ የሚጠየቅ ግን የማይመለስ የሚሄዱት ግን የማይደረስ ብዙ ነኝ ግን አንድ አንድ ነኝ ደግሞም ነገድ ብቻ ዘመን ቢያነክስ በሰው ጉዞ በኩል እድሜ ቢያጥር ሞልቶ የሚያማልል ከራስ ፍቃድ ሌላ ሄደው ኋላ ኋላ በተረሳ ተስፋ እቅፍ የሰው ጥላ የታቀፍነው ሟምቶ ሟምቶ ፍቅር ያልነው ጠልሽቶ አካል በመለየት እስከሚያክል ጥላ የረሳነው ተስፋ ነበር የሆነን ከለላ። ሁሉን ለሁሉ ለባለ ሁሉ ተውነውና ስለ አንቺ ቀና ቀና ለቀን ወደ ቀን ናፍቀሽኛል ናፍቀሽኛል። ጎልዳፋ ቃሎቼን አየሩ ላይ ተፋሁ ከዋክብት ገጣጥሞ እንደ ጨርቅ ሰፍቶ ካሸረጠ ሰማይ ብቻዬን አወጋሁ። የናፈቀ አቅሙን የናፈቀ ትልሙን እያወቅኩ እያመንኩ ወደ ራስ እንዲተው ናፍቀሽኛል ብዬ ለሰማዩ ሁሉ መድከሜን ብነግረው የካድኩት ራሴ መተረት ተረፈው። ትዝ ይለኛል እንዲህ ነው የማልለው ጋር የተጠናወተኝ ለራሴ የቸርኩት የበዛ ስንክሳር ይሄን ይሄን ይላል ልፈጥርሽ እኔን ስፈጥር ነበር። በመጀመሪያ ራሴን ፈጠርኩ፣ አካሌን ባዜብ አስደገፍኩ፣ ገነቴን በምስራቅ ያኖርኩ። ጠዋት ሆነ ማታ ሆነ አንድ ቀን እኔ ብቻውን ይሆን ዘንድ መልካም ስላይደለ ፈጠርኩ ሌላ እኔን ያከለ። ጠዋት ሆነ ማታ ሆነ አንድ ቀን ከተፈጠርሽ በኋላ እኛ ብለን እስክንጠራራ ስንት ብቻነት አፈራ። ልጠይቅሽ ለብቻ ነንና እይ ዙሪያ ገባው የለውም ስም አቤት ለማለት አልተፈጠረም። ጠዋት ሆነ ማታ ሆነ አንድ ቀን ስለ ዝምታዋ ሁሉም እንደ መልኩ ሁሉም እንደ ልኩ እንዲኖርበት ለተቀረው መጠሪያን አበጀሁለት። ጠዋት ሆነ ማታ ሆነ አንድ ቀን ይሄው ተራመጂ ጊዮንን አየሽው ጤግሮስን አየሽው እዚህ ውስጥ ነው የምትደንሽው። ገና አልለመደችም ቃል ገና አልገባትም ደስታ ምንድን ነበር መሽቶ ነግቶ የልቧን ሀቅ የሚረታ። ልቧን እንደ ልቧን ይትፌስህ ልበሷ የቱ ጋ ነው ምሷ? ጠዋት ሆነ ማታ ሆነ አንድ ቀን የመጀመሪያው መደናገር የመጀመሪያው መጠራጠር ከዚህ ሌላ ከነጋ ከመሸ ኋላ ስጠጋት ለሆንኩት ሳቅፋት ለምልቀው የሆንኩትን ሁነት መሳሳም ነጠቀው። ብዙ ብዙ እርጋታ በብዙ ከፍታ ጊዜ እስኪደነግር እስኪጠፋው ቦታ ደረስን። እልፍ ቀን ጠዋት አልሆነም ማታም አልሆነም። መጀመሪያም የለው አያውቅም ፍጻሜ ይሄ ሁሉ ጸጋ እንዳለ ያሳየኝ ገላሽ ነው ገዳሜ። ገደምኩ ብገድምም ወደ ገላሽ ብመንንም ከራስ ፍቃድ ለመሄድሽ መልስ አልሆነ ይሄ ሁሉ መራቅሽን አላዳነ።
አለመዳን እያንዳንዷን የቃል አቅሜን ለናፍቆት ኃይል አስገበረኝ። እያንዳንዷን ውብ ስሜቴን ወደ ሀዘን አስደገሰኝ። የዋጥኩት የተፋሁት ፊደል ሁሉ ቃላት ሁሉ ከህይወት አውድ የሚቀመር ናፍቀሽኛል የሚል ነበር። ናፍቀሽኛል ኮልዳፋ ቃሎቼን አየሩ ላይ ተፋሁ። ከዋክብት ገጣጥሞ እንደ ጨርቅ ሰፍቶ ካሸረጠ ሰማይ ብቻዬን አወጋሁ። ሜዳው ለተሐዝቦ ተከፈተብኝ። ተወርዋሪ ኮከብ እጣ ፈንታዬን አመላከተኝ። ልጸጸት ስላፈጣጠርሽ ስላጠፋው እጄ መኖር እንዳለብኝ ራሴን ወድጄ ከሰማዬ ሰማይ ለለበስኩት ስጋ ከመፍጠር ለሚልቅ እስትንፋስ ላዘለች ስለ ድንኪቱ አልጋ በየትኛው መሆን በምን ቀን ላይ ቆሜ አንቺን ልገዝትሽ? እንዴት እንዴት ደረቅ መሬት አዳለጠሽ? ደመና ረበበ እቅፍ የሻተ ናፍቆት ዘነበ። ለራሴ እንዲያኖረኝ ውብ ተስፋዬን ሰጠሁ። መንገድ አነቅፎሽ ጎዳናው አዳልጦሽ መቅረትሽን አውቃለሁ። ወጣት ሆኜ እስክተርት የዚያን ያህል እወድሻለሁ ይላል።
ወጣት ሆኜ እስክተርት የዛን ያህል እወድሻለሁ። ደስ የሚል አገላለጽ ነው። ይሄ ራሱ ብዙ ብዙ ነገሮችን እንግዲህ እንድናስብ የሚያደርገን ነገር ነው። እና ያው ሁሉም እንደየመረዳቱ ቅድም እንዳልከው እንደየደረሰበት እንደዚህ የራሱን ልምድ የራሱን አመለካከት አካባቢውን እንደዚህ እያስገባ አይደለ ግጥም ሲያነብ የሚረዳው። አንተ የጻፍክበት መንፈስ ሀሳብ ሌላ ሊሆን ይችላል። እኛ ጋር ሲመጣ ደግሞ እያንዳንዳችን ጋር ሌላ ሌላ ነገር ሊይዝ ይችላል። እና እንደ ርዕሱም እዛ ውስጥ እንደገቡት የተለያዩ ቃላትም ዘፍጥረት ላይ ያለውን መጽሐፍ ቅዱስ ላይ ሰው ሲፈጠር ያለውን እሱን ያው የግድ ያስታውሳል። እና ከዛ በኋላ ግን ወደ ደራሲ ገጣሚ ወደ ሰዎች ምናብ እኔ ሳነበው እንደዛ እየሄድኩኝ ነበር። እና ያንን የመፍጠርን ቦታ ያው ፈጣሪ በሰጠው እንደየእምነታችን ማለት ነው። አሁን እኔ ፈጣሪ በሰጠው አእምሮ ቢሆንም ደግሞ ሌላ ደግሞ ፈጣሪ የሚኮንበት አይነት ከገጸ ባህሪ እንደዚህ ከጥበባዊ ስራዎች አንፃር እያደረኩኝ እያሰብኩኝ ነበረ። በሌላ በኩል ደግሞ ራሱ የሰው መልክ የሚለው ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የሰው መልክ ምንድነው መሆን ያለበት የሚለውን ደግሞ ለመደምደም የሚያስችል አይነት እምነት በዚህኛው በኩል ከሆነ የሰው መልክ የእግዚአብሔር ከሆነ ሰውን በመልካችን እንደ ምሳሌያችን እንፍጠር ካለ እሱን መምሰል ነው። ስለዚህ ብለህ ደግሞ ከዛ የምትቀዳው አለና ያው እሱ ላይ ጥያቄ ሲኖር ወይም ደግሞ በዛ ሳታምን ስትቀር ደግሞ የተለያየ ደግሞ ትርጉም የምትሰጥበት ብቻ ብዙ ነገሮችን ነበር ያሳሰበኝ። በተለይም ደግሞ ከዘፍጥረት ጋር ከራሱ አያይዤው ማለት ነው። እና ወደ አንተ እንሂድ እስኪ ደግሞ።
እሺ፣ ይረዝማል ግን ስለ የትኛውም ነገርሽ መወድስ የሚል ላንብብልሽ። ስለ የትኛውም ነገርሽ መወድስ። ትላንት ያላጎበጠው ስምሽን፣ ነገ ማያጠወልገው ገጽሽን፣ ጊዜ ማያከስመው መሆንሽን ተጠልዬ ተከልዬ እግዜር በቃ ያላለኝ ያለፍኩት የህይወት ሳንካ ይድናል በስምሽ ብቻ አልሞትም ባንቺ ስመካ። የተረማመድኩበት ሰንኮፍ የታቀፍኩት የቁር መንዘፍዘፍ መደንግጹ አንቺ ብቻ ነሽ እንደ ጠል ሆኖ እንዲረግፍ። ሳቅፍሽ ይቀደዳል ይተረተራል ህይወቴን የቃረደ ጥቁር መጋረጃ ይወግጋል ይፈካል የምረግጠው ምቾት ይሆናል ዓለሜም የፈረሰ ስጋጃ። ለዚህ አንቺን ስለመሆንሽ ስለ ስምሽ ስለ መልክሽ ለዓለም ልለፍፍ ፈለግኩና ቃል ነጥፎብኝ እምልሽ አጣሁና ከቃል ቤተ መቅደስ የሚገጥምሽ ፊደል ፍለጋ ማልጄ ልመና በወጣ ቄሱም ዝም መጽሐፉም ልጉም ከመናኙም አንድ ቃል ታጣ። እዚህ ጋር እንኳን እግዜር ተለመነኝ ንስሐ ቃሏን አምጣ። ደግሞ ያው የአባት አለብኝና ድሮም ዘንድሮ ብዬ ወደ ጥንቱ ዘመትኩና አገኝሻለሁ ብዬ ትንቢት ስር መሸኩና እንደ ሄኖክ እንደ ኤልያስ ሞት ባይነካኝ እንዲህ ነሽ ሳልልሽ አላርግም ብዬ መሬት ቀረሁልሽ አፈር አበቀለ የነፍስ ስጋዬ። እግዜር ቢፈቅድ አንቺ ካላልሽ ለመንገዴም ለእጣዬ ሁሉ እንዳይሆን አውቋል ልቦናዬ። እወድሽ ዘንድ ግድ አለብኝ ለመውደዴ ለመኖሬ ዕዳ ሳትሆኝ ሳልፈጠር የሆነብኝ ጥንታብሶ ዕዳ አለብኝ። አምናለሁ ከእግዜር ተሟግተሽ እንደምትረችልኝ። ጉልበትሽ አስጥሎኛል ክብሬን ሁሉ አንዲት ነሽ አምላክ ቃሉ። አንድ የኖርኩት ውብ ገላሽ ላይ አበበ፣ አንድ ያዘንኩበት ልቡናሽ ላይ ተሰለበ። መልክዓ መልክ ላንቺ ፀጉርሽ ጥቁር አባይን ከንፈርሽ ከሰንጴር በላይ ያክላል። የጣቶችሽ ተአምር ሰውን ከጭቃ ይፈጥራል። እፍ ብሎ እስትንፋስ ይዘራል። ከዛ ኋላም መኖር ያደቀቀውን ሰባራ ነፍስ ይጠግናል። ከተቀመጥኩበት እነሳለሁ፣ አቀረቅራለሁ። ገድለ ገድል የሷ በስሟ ይደነግጣል ነፋስ፣ ያልበዋል እስትንፋስ። ሽቅብ ይወጣል ውሃ ይረሰርሳል በረሃ። መልክዓ መልክ የሷ እሷ ከዘመናት ጥላ በላይ ደመና ዝላ ፀሐይ ከልላ ለፀሐይም ተከልላ ወረደች ዘነበች። ስትወርድ የሆነችውን አለመሆን እንዳያረክሰው ስትፈስ ያበቀለችውን ፀሐይ እንዳያከስመው ተፎካክራ ተገዳድራ የተዘናፈለ ዞማ ፀጉሯን የተመሳከረ ወገቧን መልኳን መልክ አስይዛ መንገድ ወጣች። ከውበት ከማማር ገዝፋ ፀሐይ ጠጣች ቀለጠች። ገድለ ገድል ስትቀልጥ ባረፈችበት ጠብ ጠብ ባለችበት እኔ በቀልኩና አሸትኩና ባሸትኩበት በዝናቡ እንደ እንፋሎት ሸተትኩና ሳልጠረጠር ተምጌ መግቢያ ቀዳዳ ፈልጌ የገባሁበት ሆድ ዕቃ ውስጥ እንደሆነች ነበረች ቅኔ ሆና እንደ ዶግማ እንደ ቀኖና። ቀና ስል ያየሁት ቅንድብ ሳይኳል የያዘው አፈር አማረኝ። አፈርኩ አረፍኩ። ከሆንኩት በላይ ለማደግ መፈለግ ብቻውን። እዚህ ጋር ሶሎሞን ደሬሳ አንድ እድሜ ለአንድ ህይወት ላይ በቃ ላንቺ ይላል።
አዎ፣ ደስ ይላል በጣም ምስል ከሳችም ጭምር ነው። እና አንዳንዱ ነገር እያነበብኩ እኔ ሲታዩኝ ነበር የምትላቸው ነገሮች እና
አሁን ይሄኛውን እንትን ያልኩት ተመሳሳይ አንድ ሰው የሚተርካቸው ነው የሚመስሉት። ቅድም እንዳልኩሽ ግን ሁለቱም የተለያየ ሀሳብ ነው ያላቸው። ሁለቱም የተለያየ ስሜት ነው ያላቸው። ሙሉ መጽሐፉ በዚህ persona ልክ ነው የተሰራው። እኔ ይሄን ላሳይሽ ነው። አሁን መውደድና መጥላቱን አይተናል። አሁን አንድ ሁለት መልኮች ይቀሩናል። ልክ እነሱን በተራ በተራ እናያለን።
አዎ፣ ብዙ ብዙ ናቸው። እንዲህ ነሽ ሳልልሽ አላርግም ብዬ እያለ ብዙ ብልጥ ነው።
አፈር አበቀለ የነፍስ ስጋ ይላል።
እስኪ እኔና ሁለንታን ደግሞ እንየው።
አዎ ይችኛዋን እንያትና ሶስት ተከታታይ ረጅም እንዳይሆንብን ብዬ ነው።
እሺ። እንዳይሆን አዎ ልክ ነህ። በነገራችን ላይ ሙሉን አለማንበብም ትችላለህ። የተወሰነውን እንትን ካልክ ራሳቸው ያንብቡ።
እንትን ማንም እና ምንም ላንብብልሽ አንድ ለምን ይዤ።
እሺ።
ማንም እና ምንም አንድ ለምን ይዤ ማን አለኝ ብዬ ነው ምን አለኝ ብዬ ነው ከራሴ በስተቀር ሁሉን የምደገፍ ከሁሉ የምፋቀር ማነኝ ለሁለንታ ምነኝ ለመኖር ሀቅ ምን ነጠቀኝ ምዕራብ ምን ለገሰኝ ምስራቅ ምን ተረፈኝ ከእድሜ ምን ሰጠኝ እስትንፋስ በየጥጋ ጥጉ ከራስ ከመዋቀስ ከሙግት በስተቀር ምን አሳተኝ ሰይጣን ምን አደለኝ እግዜር ይላል።
አዎ እስኪ አሁን እንግዲህ የሰው መልክ የሚለው ሀሳብ ውስጥ እንግዲህ የተለያየ ነው። የሰው መልክ አይደረስበትም፣ ግን እንደው የተወሰኑትን እንያቸው እያልክ በየግጥሞቹ የምታቀብለን የሰው መልክ አለ የተለያየ አይነት እና ያው ሁሉንም እየሰጠን ወይም እየተናገርን አይደለም።
ያ
ራሳቸው አድማጮቻችን እንዲያነቡት እንደው የተወሰነውን ብቻ ነው እየተነጋገርን ያለነው። እና እዚህም ውስጥ እንግዲህ ማን አለኝ ብዬ ነው፣ ምን አለኝ ብዬ ነው ከራሴ በስተቀር ሁሉንም የምደገፍ ከሁሉም የምፋቀር፣ ማን አለኝ ለውለታ፣ ምን ነኝ ለመኖር ሀቅ፣ ምን ነጠቀኝ ምዕራብ፣ ምን ለገሰኝ ምስራቅ እያልክ ትሄዳለህና ምን አሳተኝ ሰይጣን፣ ምን አደለኝ እግዜር ሁሉ እያልክ ነው የምትጠይቀው። እና የተለያዩ ጥያቄዎች አሉ ከራስህ ጋራ፣ ያው ከራሱ ጋር በለው።
የሚሟገት ከራሱ ጋር።
የሚሟገትበት ከፈጣሪው ጋር፣ ከተፈጥሮ ጋር፣ ካፈቀራት ሴት ጋር ብዙ ብዙ ሙግቶች፣ ብዙ አተያዮች፣ ብዙ መልኮች እናያለን። የተለያየ ብቻ ሳይሆን ቅድም እንዳልከውም አንድ እዛው ውስጥ ደግሞ የተለያየ ሰው አንድ ነኝ ወይስ ነገድ ነኝ ብሎ እስኪጠይቅ ድረስ። አዎ፣ እና እውነትም እንደዛ እኮ ነው አይደል? በተለያየ ጊዜ ለምሳሌ በረከት የተወሰነ እድሜው ላይ ያለው፣ ከዛ በኋላ ያለው ምንድነው የሚመስለው? እንዴት ነው የሚያስበው? ትላንትናና ዛሬ ምን ይመስላል ሲባል እሱ ሁሉ ነገር አይደለም ሌላውን የሰው መልክ ብለን ርዕዮትና በረከት ማለት አይደለም። እያንዳንዳችን ርዕዮት በረከት ስንል ራሱ አንዳንዴ ነገድ የምንሆንበት።
በጣም እኔ ብለን ስንጠራ እኮ እንኳን ራሱ ስንት ነው የሚሆነው? ስንት እኔ ነው ያለን? ስንቱን ነው የምንደግፈው? ስንቱን ነው የምንጣረሰው? የሰው ልጅ እኮ ብዙ ነው። እሱን ወደ አንድ የማቆም ወይም በአንድ መልክ ውስጥ የማስገባት ግድ አለብን ብዬ አስባለሁ። እንደ ሰው የሆነ ከውስጥሽ ወይም ከምታስቢው ከሚሰማሽ የተሻለውን ወደ አደባባይ ወይም የተሻለ የምትይውን እየገለጥሽ እያሳየሽ እየገለጥሽ ይሄ ነው ልኩ፣ አይ ይሄ ልክ አይደለም እያልሽ መሄድ ነው እንጂ የሰው ልጅ እኮ ነገድም ነው አንድም ነው።
አዎ፣ እና ብዙ ብዙ ነገር እንድናይ፣ እንድናስብ፣ ራሳችንንም እንድንመረምር ያደርገናል። ስንት ነን? ምን አይነት ጊዜ ላይ ምን አይነት ሰው ነበርን?
አዎ።
ከዛስ በኋላ የሚለውን ሁሉ እንድናይ ነው የሚያደርገን። አይደለም ከሌላው ጋራ የተለያየ መልክ ነው ያለን፣ ከራሳችን ጋር ራሱ አንድ ነው ወይ የሚለውን ነገር እና እሱን ሁሉ እንድናይ ነው የሚያደርገው። እዚህ እንግዲህ ማንም እና ምንም አንድ ለምን ይዤን ላይ ራሱ ምን ተረፈኝ ከእድሜ፣ ምን ሰጠኝ እስትንፋስ፣ በየጥጋ ጥጉ ከራስ ከመዋቀስ ከሙግት በስተቀር ምን አሳተኝ ሰይጣን፣ ምን አደለኝ እግዜር።
አንድ
እና ምንድነው ያተረፍነው ከመኖር?
አዎ።
እና ይሄ በየጥጋ ጥጉ ከራስ ከመዋቀስ እንዴ እሱ ግን እኮ ትልቅ ነገር ነው አይደል?
አዎ አለው የሰው ልጅ ከዚህ የሚያተርፈው የለውም። እንደዛ ነው ግን የለም እኮ እየጠየቅሽ እየመለስሽ እየጠየቅሽ እየመለስሽ ልክ ነው ስህተት ነው እያልሽ ማለፍ ነው እንጂ እግዜር ያስቀመጠልንን ዘላለም አብራርተን አንጨርሰውም በልቦቻችን ውስጥ ያለውን። እና እሱ ጋር እየተዋቀስሽም እየተደጋገፍሽም ኑሮን መቀጠል ነው ሰው የመሆን ግድ፣ እንደዚህ እንደ ግጥም ሀሳብ ማለት ነው።
አዎ፣ እንደዚህ specific እንደሆነው የተለያየ ስለሆነ ማለት ነው።
እንደዚህ ግጥም ሀሳብ፣ እንደዚህ ግጥም ሀሳብ እንደ ግል እንዳይታይ ችግር እኮ ነው።
አዎ፣ እንግዲህ እንደዛ የሚለውን ገጸ ባህሪ ልበለው እንውሰድና ግን ትልቅ ነገር እኮ ነው አይደል?
አዎ
ለሱ ግን ምን አተረፍንበት በየጥጋ ጥጉ ከራስ ከመዋቀስ የሚለው ነገር ደግሞ ብዙዎች ያላቸው አይመስለኝም።
በጣም
እሱ ስላለው ምናልባት አሳንሶት ሊሆን ይችላል እንጂ በየጥጋ ጥጉ ከራስ መዋቀስ ትልቅ ነገር ነው አይደል?
ኦኬ።
ምናልባት ቅድም ያልነውን አይነት አንዱን አይነት ነገር ለማምጣት የተሻለውን ለማሳደግ ራሱ የሚረዳው እሱ ነገር ነው።
አዎ አዎ
እሱ ስንቶቻችን አለን?
አዎ
ምናልባት ሌላ ልንወቅስ እንችላለን። ቆም ብሎ ግን ራስን መውቀስና ማየት የሚባለው ነገር
እውነት ነው። አዎ
እሱ ትልቅ ነገር ነው ብዬ አስባለሁኝ። እና ግን ደግሞ
ራስን የመክሰስ ደረጃ ትልቅ ደረጃ ነው። እንደዚህ ከመጠቆም ወደ ራስ ውስጥ ገብቶ ራስን የመሞገት ራስ ላይ ጦር የማዝመት አቅም ላይ መድረስ እንደ ሰው ልጅ ትልቁ ደረጃ እንዳልሽው።
አዎ፣ እሱ መልሱን ምንድነው መልስ ተገኘለት ወይ አልደረስኩም ምናምን እያለ ራሱ እንትን ሊል ይችላል፣ ሊያንስበት ይችላል። ግን ደግሞ ያ ለብዙዎች የተሰጠ ስጦታ ነው ወይ ስትል እሱ ራሱ ትልቅ ሆኖ ታገኘዋለህ። እና አሁንም እስኪ ደግሞ ሰዓታችን እየሄደ ስለሆነ ወደ አንተ ልሂድና ጨምርልን እስኪ ይህንን ባነብላችሁ የምትለን ወይም ሌላ ማንሳት የምትፈልገው ሀሳብ፣ እኔ በጣም ብዙ ስለሆኑ።
ለመምረጥ አንድ እንግዲህ አንድ የሚናፍቀኝ የሚል ግጥም ላንብብልሽ። አጭር ስለሆነ። የሚናፍቀኝ። ሩቅ በሩቅ አለ እኔን የመሰለ፣ የማላውቀው የሚደናገረኝ፣ የማውቀውም የሚመስለኝ የሚናፍቀኝ፣ ለልቤ የሚደርስ ደስታው የሚከፋኝ በሐዘኑ፣ የማይረሳኝ ዕለት ዕለቱን የማልረሳው እስከ ቀኑ። ሩቅ ሩቅ ምናልባት ቅርብ የምጠላው እንደ ስጋ የምወደው እንደ ምናብ አለ አንድ ሰው ሳልሞትም አልዳስሰው።
ቅድም ያልነው ከፍታ ይሆን እያልኩ ነው እያሰብኩ የነበረው እያነበብከው። ያ ሰው ልትደርስበት የምትናፍቀው፣ የማላውቀው የሚደናገረኝ፣ የማውቀውም የሚመስለኝ የሚናፍቀኝ ሩቅ በሩቅ አለ እኔን የመሰለ እና ያ ደስ ይላል በጣም።
እኔን የመሰለ።
እና እሱ ጋር የገረመኝ አንድ የምጠላው እንደ ስጋ የምወደው እንደ ምናብ ትላለህ እና አዎ ስጋን የወከልክበት እንደዛም ይወከላል።
እንደምን
ለምሳሌ ቅዱሳት መጽሐፍት ላይ አይደለ ይሄ ስጋ ከዚህ ስጋ ማን ያድነኛል አይነት ነገር ጳውሎስ እና እሱን እያሰብኩና የምጠላው እንደ ስጋ የምወደው እንደ ምናብ፣ ምናብ ደግሞ በቃ የምናብን ጉልበት ደግሞ እያሰብኩኝ ቅድም የዘፍጥረት ፍጻሜ ጋራም እየሄድኩ ነበረ ሳስበው የነበረው እና ደስ ይላሉ።
እንደምን ይላል።
ብዙ ነገሮችን የሚያሳስቡ ግጥሞች ናቸው። እስኪ አንተ ደግሞ የሚናፍቀኝ ላይ ጥቂት በልበት ወደ አንድ እኔ ወደምመርጠው ወደ መጨረሻ ግጥም ከመሄዳችን በፊት።
ያው ስጋና በምናብ መካከል እንዳልሽው አንድ ቦታ መገደብ እኮ ምናብ ላለው ሰው ከባድ ነው። መሄድ ሀሳብ አለማትን መመርመር እንደሚፈልግ ሰው፣ የሆኑ የሆኑ ነገሮችን የማወቅ ጥማት እንዳለበት ሰው ስጋን ያክል መከራ የለም። ግን እንድንኖርበት ወይም ይሄ ሀሳባችን እንዲንሸራሸርበት የተፈቀደው በዚህ ግዘፍ ልክ ስለሆነ እሱንም ወደን እንኖራለን። ግን እያወቅነው ወይም ልንደርስበት ወደፊት እንሆናለን ብለን እናገኘዋለን ብለን የምናስበው ወይም እኛ እንደ ሰው እንሆናለን ብለን የምንናፍቀው ራሳችንን ይገልጻል ብዬ ነው ይሄ ግጥም እንጂ ሌላ አካል ፍለጋ ወይም ሌላ ጥላ ፍለጋ አይደለም። ርዕዮቴ።
አዎ እኔም እንደዛ ነው የተረዳሁት። ራሱን ያ የሚናፍቀኝ የሚለው ራሱ ቅድም ያወራነው አይነት ከፍታ ማደግ የሚፈልግበት መድረስ የሚፈልግበት የሚያውቀው የሚመስለው ግን የማያውቀው በቃ እኔ ይሄን አይደለሁኝም አልበቃኝም ገና ነኝ የሚልበት አይነት እና ደስ ይላል። እስኪ ለመጨረሻ ደግሞ አንዳንድ እኔና አንተ እንመርጣለን እና በእኔ በኩል የመረጥኩት ደግሞ ሀሌ ወደ ራስ።
እሺ። Okay። ሀሌ ወደ ራስ ገጽ 84 መጽሐፍ ያላችሁ። ሀሌ ወደ ራስ። ከአዲስ ኪዳን ምሕረት ከብሉያት ቁጣ ከዚህ ከዚህ ሁሉ የቱ ነው የኔ ዕጣ? ፈልጌ ያጣሁት ከሶስትነቴ ውስጥ ቅዱስ አንድነቴን ጻዕዳ እኔነቴን የኔ የምለውን መሰጠት ቀተለው የተተነበይኩት መሆኔን ገደለው። አጠራሬ ጠፋኝ የገለጥኩት ሐቄ በመንገድ ተለካ ያልገለጥኩትስ የልቤ ድካ። ያተናነቀኝ ከጊዜ አንገት ያፏከረኝ ከእግዜር ጉልበት ስል ቁጣዬን ምን ይክደነው የልቤን ሰይፍ ማን ያስክነው? ይህ ሁሉ ቢሆንም ዓለም አትበቃኝም እገዝፋለሁ ከሷ የምትሰግድልኝ እኔ ነኝ መቅደሷ። ስብሐቷን ታውርድልኝ ትኑር በስሜ ምላ ሀሌ ሀሌ ለኔ ሰው ለሆንኩት የእግዜር ጥላ ይላል።
ሰው ለሆንኩት የእግዜር ጥላ፣ ይሄ ራሱ ቅድም ስናወራ የነበረው ሌላኛው የሰው መልክ ነው። እና እዚህ ጋር ሀሳቡ የገባኝ ይመስለኛል። ወይንም ደግሞ አንዳንዴ አንተ በጻፍክበት ቅድም እንዳልኩት አይነት ነገር ላይሆን ይችላል እኔ ጋር ሲመጣ የምረዳው። ግን አንዳንድ ቃላት ግን አጠቃላይ ሀሳቡ ስለገባኝ ነው እንጂ ማላቃቸው አሉና እዚህ ጋር ቀተለው፣ ድካ ምንድን ናቸው የሚለውን እስኪ ምናልባት እንደኔም ለማያውቋቸው የኔ የምለውን መሰጠት ቀተለው፣ የተተነበይኩት መሆኔን ገደለው ትላለህ እና ቀተለው
እንደ መግደል ነው። ወደ ግዕዝ ይሄዳል መሰለኝ። እንደ መገደል ነው። ቀተላ በዚህ በግዕዘኛው መግደል ነው። ድካ ያው ለእግር እንደምንሰጠው የእግር እርምጃን ዱካ እንደምንለው የልብ እርምጃ ደግሞ ዱካ ይሆናል።
ዱካ okay፣ እሱን
የእሷ የዲሲን ችግር ናት። ግን ይችኛዋ ቀተለው ማለት መግደል፣ ህይወት ማቆም የሚል ትርጉም ይሰጠዋል።
Okay። የተተነበይኩት መሆኔን ገደለው ራሱ እኮ ብዙ ነገር ነው የሚያሳስበው።
እቺ መስመር ብዙ ያው በእንትን ያው Bible ላይ መሆን የሚፈልጉትን ነገር ወይም ደግሞ በራሳቸው መንገድ መሄድ የሚፈልጉትን ትንቢት ወድቆባቸው በዛ በትንቢት በኩል ህይወታቸው ሲመራ ህይወታቸው ሲቀጥል ያቺን መስመር ለግጥሙን ለሚተርከው ሰው መስጠት ነው እና እንደ ዕጣ ፈንታ ነው።
አዎ።
እኔ የምፈልገውን ነገር ዕጣ ፈንታ የበለጠው እንደማለት ነው።
የተተነበይኩት መሆኔን ገደለው። Wow!
መሆኑን በደለው። አዎ።
አንዳንዴ እንዲህ ትሆናለህ የተባልከው ከቤተሰብ ከአካባቢ እንዲህ ሊሆን ይችላል፣ ወይም እንድትሆን የሚጠበቀው መሆንህ እኮ ከዛ ከሚተነበይልህ ከሚፈለገው ሊበልጥ ይችላል እና ይገለዋል።
በዚህ ይፈታል። ይገለዋል። አዎ ይገለዋል። ግን የብዙዎቻችንም እንደዛ ነው እኮ። እንደ አንድ ኢትዮጵያዊ ራሱ ይሄ አሪፍ መስመር ይመስለኛል።
በጣም በጣም ምንድነው የሚጠበቀው? የሚጠበቅብንን ለመሆን ስንሄድ ያ ከሚጠበቅብን ምናልባት የተሻለ ልንሆን እንችላለን አይደል? ከሚፈለግብን መሆን።
አዎ፣ ከተጫነብን ይልቅ ያለ ቀንበር የሄድነው መንገድ የተሻለ ሊሆን ይችል ነበረ። ግን አንዳንዴ እንደዚህ አይነት እጣ ፈንታ ይወድቃል። እሱን ችሎ መኖር ነው እንግዲህ።
አይ ለምን ችሎት እንዲህ ብለህ ምናምን ከቻልክ ገፍተር አድርገው።
አቅሙ ካለማ እንደዛ ነው። ከተቻለ።
ከሌለ ግን አዎ ልክ ነህ። ምን ይደረጋል ከሌለ።
ከሌለ እንግዲህ መቻል ነው።
አማሮም አይቻልም። ተሸክሞም አማሮም አይቻልም።
አይሆንም፣ አይሆንም። ሁለት ሸክም ይሆናል ደግሞ ካማረርሽውም እኮ ሌላ ሸክም ነው።
ቤኪ ደስ ይላል። ቆንጆ ቆይታ ነበረን። እስኪ አንድ ጨምርልና ለመሰነባበቻ ደግሞ አንተ እንወጣለን።
Okay።
በጣም ብዙ ናቸው እንግዲህ 56 ግጥሞች ናቸው። መግቢያው ራሱን የቻለ መነበብ ያለበት ነው። እናንተ ገዝታችሁ አንብቡት የተጠቀሱት ቦታዎች ላይ። እኛ እንደዚሁ የተወሰነውን ነው የጠቆምናችሁ እና ለመለያያ ቤኪ ወደ አንተ ልሂድ።
ለመለያያ አምልኮተ ውበት ገጽ 135 ላይ አምልኮተ ውበት። የጊዜ ልኬ በደብተራ ክታብ ተሳለ፣ ራሴን መስቀሌ ከቅዱስ ወንጌል ዋለ። ለሶላት ራሴን ወደ ካዕባ ባዞር ስሜ ተከትቧል ከጀሊሉ ተፍሲር። ከኢየሱስ ጋራ መዲና ወረድን፣ ከሙሐመድ ጋራ ላሊበላ ወጣን። እግር ያለ ቦታው ቢያጎበድድ አይድን። እድሜ ዘመኔን አንዱ በታየሁ ከመልእክተኛው ዋናውን ለየሁ። ዋና ነበረ የተላከውም ከጎኔ ሲቆም ሰው ነህ ብለውም ሰውማ ነበርኩ እኔም እንደ ሰው ሄጄ ሄጄ ግን እኔን ባልደርሰው ምዬ ነበረ ማለፍን ብዬ ትንሳኤን ሆንኩኝ ከቃል ጋር ውዬ። ከቃል ጋር ስውል ቃልን ያከለች አገኘው ስጋ እያመለኳት አቅፊያት ነጋ ይላል።
አዎ ደስ ይላል በጣም።
እንግዲህ ለመለያ ያልኩኝ ስለ መለያየም የተወሰነ ላለውኝ፣ አንተ ግን የምትጨምረው ያው መለያ ራሱ መውጫ ወደ ሌላ መወጣጫ የምትለው አለ መጨረሻ ላይ።
አለቻ።
ተለያይቶ መለያየት የለም፣ ወጥቶ መውጣት የለም እና የተቀበልነውን ይዘን እንደቀጠልን መውጫም የወደ ሌላው የመግቢያ በር ነው።
የለም የለም።
በዚህ በኩል አንኳኩተን ከገባንበት በስተያ እንኳን ግድግዳ የለውም። አንዳንዴ አንዳንድ ርዕዮተ ሰማያት ወይም የሰማያት መከፈት ቀና ብለን የምንተያይበትን ዕለት ይለግሱናል። እንደየግላችን ከራሳችን ጋር የምንቆምበትን ጊዜያቶችም ጭምር። እዚህ ጋር መልኮቻችንን ፊት ለፊት የምንጋፈጥበት ስፍራ ላይ እንደርሳለን። ወደምንፈራው ወደምንደፍረው ሁሉ በምናየው በኩል እንደመታየትም ነን። ከራሳችን ወደ ራሳችን ምስል በህማማችን የምንደንስበት መንገድ ሁሉም ወደ መታየት አይወጣ ይሆናል እንጂ እያንዳንዱ የመልኮቻችን አሻራ ያልሰፈረበት ጥጋት አይኖርም እያልክ መውጫው ራሱ ወደ ሌላ መወጣጫ ነው እና እዚህ መጨረሻው ላይ ያነበብክልን ግጥምም ላይ ያሉ እንግዲህ ሀሳቦች አሉ ከክርስትናውም ከእስልምናውም እና እነዚህ ቅዱሳት መጻሕፍት፣ መንፈሳዊ ነገሮች፣ እሱም አይነት ደግሞ እንትና ያለሁኝ ይስብሃል ማለት ነው፣ አሻራ ያለው እንደሱ አይነትም ነገር እና ስለሱና ሌላ ለመውጫ የሚሆን ልጨምረው የምትለው ነገር ካለ በዚህ ፕሮግራም አያልቅም እንደተባባል ነው፣ ሌላ መወጣጫ ነው፣ ግን እሱን በለን እንለያያለን።
የለም። አዎ። ያው የቃላቶቹ እንግዲህ ወለዬ ስለሆንኩ ይሆናል፣ የወሎ ሰው ስለሆንኩ ይሆናል።
ገምቻለሁ።
እንደዛ ቃላቶቹ።
አንዱም የጠየቅኩ ለዛ ነው። ምክንያቱም የእስልምናውንም የክርስትናውንም የሆነ እንትና ያለውኝ እና
ስታድጊ እዛ የሚሰጥሽ ነገር አለ ማህበረሰቡ እንደምታውቁት ነው የወሎ ማህበረሰብ። እዛ ስላደኩኝ የዛ ተጽዕኖ ነው ይሄኛው እሱ ነው። በመጨረሻ ማለት የምፈልገው ነገር ህይወት በጣም አመሰግናለሁ። መጽሐፌን ከዚህ ወስደሽ አንብበሽ ወደሽው እንደዚህ እንድንወያይበት እና ደግሞ ይሄንን ውብ የውይይት ጊዜ ስለሰጠሽኝ በጣም አመሰግናለሁ። እግዚአብሔር አክብርልኝ። ቀጣይ ደግሞ ቀጣይ በተለያዩ ስራዎች የምንገናኝ አድርገን አመሰግናለሁ ርዕዮትዬ።
እኔም በጣም በጣም ነው የማመሰግነው። አድማጭ ተመልካቾቻችን የሰው መልክ የተሰኘው የበረከት ተስፋዬ መጽሐፍ ላይ ያደረግነው ቆይታ ይሄንን ይመስል ነበር። አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። በሚቀጥለው ሳምንት ደግሞ ከሌላ መጽሐፍ እና ከሌላ ጸሐፊ ጋር እቆያችኋለሁ። እስከዚያው ሰላም ሁኑ።